ደረሰኝ የመስጠት ግዴታ ያለበት ግብር ከፋይ ያለደረሰኝ ግብይት ያከናወነ እንደሆነ እስከ 50 ሺህ ብር የገንዘብ መቀጮና እስከ 5 ዓመት ጽኑ እስራት እንደሚያስቀጣ የታክስ አስተዳደር አዋጅ ይደነግጋል። ግብይት ሳይፈጽም ደረሰኝ የሰጠ ወይንም የተቀበለ ደግሞ እስከ 200 ሺህ ብር በሚደርስ የገንዘብ ቅጣትና እስከ 10 ዓመት በሚደርስ ጽኑ እስራት እንደሚያስቀጣ መሆኑን የታክስ አስተዳደር አዋጁ ይደነግጋል። በዚህ ጉዳይ ላይ ዘጋቢያችን ጌታቸው ስንታየው ከሕግ ባለሙያ ጋር ቆይታ አድርጓል። እንከታተል።
ደረሰኝ ማለት የሂሳብ መዝገብ የመያዝ ግዴታ ያለበት ማንኛውም ግብር ከፋይ ከደንበኞቹ ጋር ለሚያከናውነው ግብይትና ለሚሰበስበው ገንዘብ እውቅና የሚሰጥ ሕጋዊ ሰነድ ማለት ነው። ይሁን እንጂ ስለ ደረሰኝ ጠቀሜታ በማወቅም ይሁን ባለማወቅ ግብይት ካለደረሰኝ ሲፈጽሙ ማየት የተለመደ ሆኗል። ይህ ደግሞ በግብር አሰባሰቡ ሂደት ላይ አሉታዊ ተጽዕኖ ያሳድራል። ከደረሰኝ ጋር የተገናኙ ወንጀሎችና የሚያስከትሉት ቅጣት ጋር በተያያዘ በአማራ ክልል ፍትህ ቢሮ የኢኮኖሚ ወንጀሎች ጉዳዮች ዳይሬክተር የክልል አቃቤ ሕግ ስንታየው ቸኮልን ግብይት ካለደረሰኝ መፈጸምና የሚያስከትለውን የወንጀል ተጠያቂነት ጠይቀናቸው አብራርተዋል።
ይህ የወንጀል ተጠያቂነት ምንን ያስከትልባቸዋል ብለን ስናይ ከ25 ሺህ እስከ 50 ሺህ ብር ሊደርስ የሚችል የገንዘብ መቀጫ እንዲሁም ደግሞ ከ3 ዓመት እስከ 5 ዓመት ሊደርስ በሚችል በጽኑ እስራት ሊቀጡ እንደሚችሉ ይደነግጋልና ያላቸው ተጠያቂነት ይህንን ይመስላል።
በአንድ ደረሰኝ ላይ የተለያዩ ሂሳብ ማስቀመጥ በመንግስት ገቢ አሰባሰብ ሂደት ላይ የሚያሳድረውን ጫናና ያለውን የወንጀል ተጠያቂነትም ይጠቅሳሉ።
በደረሰኙ ላይ የሰፈረው ዋጋ 100 ሺህ ብር እና ከዛ በታች በሆነ ጊዜ የሚወሰነው የገንዘብ ቅጣት ከ100 ሺህ ብር ሊደርስ በሚችል ወይም ደግሞ በ100 ሺህ ብር የገንዘብ ቅጣት እና ከ3 ዓመት እስከ 5 ዓመት ሊደርስ በሚችል እስራት ይሆናል። በደረሰኙ ላይ የሰፈረው የገንዘብ መጠን ከ100 ሺህ ብር በላይ እና ከዛ በላይ የሚሆን ከሆነ እስከ 200 ሺህ ብር ሊደርስ በሚችል ምንድን ነው በደረሰኙ ላይ የሰፈረው ከፍተኛው የገንዘብ መጠን ነው ምንድን ነው እንዲከፍሉ የሚደረገው እና እስራት ቅጣቱም በዛው ልክ ከ7 ዓመት እስከ 10 ዓመት ሊደርስ በሚችል ጽኑ እስራት የሚያስቀጣ ይሆናል።
ግብይት ሳይፈጸም ደረሰኝ መስጠትና መቀበል ያለውን የወንጀል ተጠያቂነትም አቃቤ ሕጉ ስንታየው ቸኮል የሚከተለውን ብለዋል።
የመጀመሪያው ቅጣት ምንድን ነው? ደረሰኙ ላይ የሰፈረው 2,000 ብር እና ከዛ በታች ሆኖ በተገኘ ጊዜ የሚወሰነው የገንዘብ መጠን እስከ 200 ሺህ ብር ሊደርስ በሚችል ገንዘብ መቀጮ እና ከ7 ዓመት እስከ 10 ዓመት ሊደርስ በሚችል መቀጫ ይሆናል። ነገር ግን ደረሰኙ ላይ የሰፈረው በዚህ በግብይት ሳይፈጸም በተሰጠው ደረሰኝ ላይ የሰፈረው ገንዘብ ከ200 ሺህ ብር በላይ የሆነ እንደሆነ ይሄው ከፍተኛው ገንዘብ ወይም ደግሞ ሰነዱ ላይ የሰፈረው ከፍተኛው ገንዘብ ወይም ደግሞ ያው የተለያየም ስለማይሆን እዚህ ላይ በሰነዱ ላይ የሰፈረው ገንዘብ እሱን እንዲቀጣ ይደረጋል። በተጨማሪ የእስራት ቅጣቱ ከ10 ዓመት እስከ 15 ዓመት ሊደርስ በሚችል ጽኑ እስራት እንደሆነ የታክስ አስተዳደር አዋጅ ቁጥሩ 119 በዚህ ደንግጎ እናየዋለን እዛ ላይ።
ባለስልጣኑ ሳይፈቅድለት የታክስ ደረሰኝ ያተመ ሰው ከብር 300 ሺህ እስከ 500 ሺህ በሚደርስ የገንዘብ ቅጣትና ከ2 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል። በዚህ ጥፋተኛ የተባለ ሰው ወንጀሉን ለሁለተኛ ጊዜ መፈጸሙ ከተረጋገጠ የህትመት መሳሪያውና የማተሚያ ድርጅቱ እንደሚወረስና የንግድ ፈቃዱም የሚሰረዝ መሆኑን ከአቃቤ ሕጉ ማብራሪያ መረዳት ችለናል።